እንወያይ።
ሰላም ጤና ይስጥልን። የዝግጅታችን ተከታታዮች፣ ሳምንታዊው የእንወያይ መሰናዷችን አሁን ጀመረ። የኢትዮጵያ መንግስት የኢኮኖሚ ማሻሻያ ባደረገ ማግስት ለመንግስት ሰራተኞች የደሞዝ ጭማሪ ሊያደርግ መሆኑ ተሰምቷል። በደሞዝ ጭማሪው በመላው ሀገሪቱ የሚገኙ መምህራንና የጤና ባለሙያዎችን ጨምሮ ከ2.4 ሚሊዮን በላይ የመንግስት ሰራተኞች ተጠቃሚ ይሆናሉ ተብሏል። ገና በሂደት ላይ ያለውና የመጨረሻ ውሳኔ ያላገኘው የደሞዝ ጭማሪ በዝቅተኛ የደሞዝ እርከን ላይ ያሉትን ሰራተኞች ከ330% በላይ ጭማሪ እንደሚያስገኝ ሲጠበቅ፣ እስከ ከፍተኛው የደሞዝ እርከን ያሉ ሰራተኞችም እንደየደረጃቸው የደሞዝ ጭማሪ እንደሚደረግላቸው ይጠበቃል። ነገር ግን በሀገሪቱ የዋጋ ግሽበቱ በአንድ ቀን ውስጥ ልዩነት በሚያሳይበት በአሁኑ ወቅት መንግስት ተግባራዊ ሊያደርገው የተቃረበው የደሞዝ ጭማሪ ምን ያህል የሰራተኛውን ኑሮ ይደጉማል የሚለው ጥያቄ ጎልቶ ይሰማል። በሌላ በኩል በተመሳሳይ ሁኔታ ውስጥ ያሉና የኑሮ ውድነቱ ፈተና የሆነባቸው የመንግስት የልማት ድርጅቶችና ሌሎች የግል ድርጅት ሰራተኞች ጉዳይን በተመለከተ መፍትሄ ስለመቀመጡ ለጊዜው የተባለ ነገር የለም። የኢትዮጵያ መንግስት በዓለም የገንዘብ ድርጅት በቀረበ ብድር ተግባራዊ ያደረገው የኢኮኖሚ ማሻሻያ በያዝነው ዓመት የጥር ወር ገደማ የዋጋ ግሽበቱ ከ30 እስከ 35% ሊደርስ እንደሚችል ተተንብዮአል። በተጨማሪ ገና ለገና የደሞዝ ጭማሪ ሊደረግ ነው በሚል በተለይ በመሰረታዊ የፍጆታ ቁሳቁሶች ላይ ተከታታይነት ያለው ጭማሪ እየታየ መሆኑን ሸማቾች ይናገራሉ። ይህ ደግሞ የሰራተኛውን የኑሮ ውድነት ለመቋቋም ይደግፋል ተብሎ ተስፋ የተጣለበት የደሞዝ ጭማሪ ተስፋ እንዳያመነምን አስግቷል። መንግስት በተለይ በዝቅተኛ ደረጃ ላይ የሚገኙ ሰራተኞቹን ኑሮ ለመደጎም የደሞዝ ጭማሪ ሲያደርግ የጎንዮሽ ተግዳሮቶችን እንዴት ይቆጣጠራል የሚለው ጥያቄም መነሳቱ አይቀርም። የመንግስት ሰራተኞች የደሞዝ ጭማሪ ሳይመጣ የሄደ ተስፋ ወይስ ደጓሚ? የዕለቱ የውይይት ርዕሳችን ነው። በውይይቱ ላይ አራት እንግዶች ጋብዘናል። የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ እንዲሁም የኢኮኖሚ ባለሙያዎቹ ዶክተር ወንዳፈራው ሙሉጌታና አቶ ገመቹ ብርሃኑ በውይይታችን ላይ የታደሙ ናቸው። እንግዶቼ ጥሪያችንን አክብራችሁ ስለተገኛችሁልን ምስጋናችን ከልብ ነው። እንኳን ደህና መጣችሁ።
እናመሰግናለን።
መልካም። በነገራችን ላይ ከኢትዮጵያ የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች በዚህ ውይይት ላይ እንዲሳተፉ ግብዣ አቅርበን ነበር። ነገር ግን የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ስብሰባ ላይ መሆናቸው ተነግሮን ውይይቱ ላይ መሳተፍ እንደማይችሉ ተገልጾልናል። በዚህም ምክንያት ውይይቱ ላይ ማሳተፍ አለመቻላችን እንዲታወቅልን እንወዳለን። እንግዲህ አሁን ለውይይታችን መንደርደሪያ ወደሚሆኑ ሀሳቦችና ጥያቄዎች ነው የማሸጋግራችሁ። ከዚያ ቀደም ብሎ ግን ጠቅላይ ሚኒስትር አብይ አህመድ በቅርቡ አንድ መድረክ ላይ ካደረጉት ንግግር የተቀነጨበ ሀሳብ ላስደምጣችሁና ወደ ጥያቄዎቹ አሻግራችኋለሁ።
በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው።
እንግዲህ ወደ መወያያ ሀሳባችን ላሻግራችሁ። ዶክተር ዮሐንስ እርሶን ነው ማስቀድሞት። የደሞዝ ጭማሪ ማሻሻያ ተጠቃሚ ይሆናሉ ተብሎ ከሚጠበቁት ውስጥ መምህራን ተጠቃሾች ናቸው። እናንተም እንደ ማህበር ለረዥም ጊዜ ጭማሪውን ስትጠይቁ እንደነበረ ይታወሳል። ጭማሪው በእርግጥ የኑሮ ውድነት ውስጥ ያለው መምህሩን ምን ያህል ይደጉመዋል ይላሉ?
አመሰግናለሁ እድሉ ስለተሰጠኝ። በመጀመሪያ ደረጃ ምን ያህል እንደተጨመረ አናቅም እኛ። ነገር ግን አሁን ከጠቅላይ ሚኒስትሩ ንግግር ቀንጨብ አድርገህ ያቀረብከው ከታች ያለው 300% ያሉትን ነው officially የምናውቀው። ከዛ በላይ ላሉት ምን ያህል percent ተጨመረ የሚለውን ጭማሪው ሲደርሰን እና በእጃችን ሲገባ ነው መናገር የምንችለው። ዞሮ ዞሮ ግን አየር ላይ ያሉ ወሬዎች አሉ። እኛ በበቂ ደረጃ ምናልባትም ከበቂ ገንዘቡ devaluate ባደረገው ልክ ሊካካስ ይገባል ብለን እናስባለን። ቢያንስ ጭማሪ ባይባል ያንን የሚሸከም የማስተካከያ ወይም salary adjustment የሚሉት በኋላ ኢኮኖሚስቶቹ አስተያየት ሊሰጡ ይችላሉ። በዛ ደረጃ ነው expect የምናደርገው። ስለዚህ እጃችን ሲገባ ነው የምናረጋግጠው። በየትኛውም ደረጃ ያለው ሰራተኛ፣ በተለይ እኔ የምወክለው የማህበረሰብ ክፍል መምህራን፣ ቀደም ብሎም ይሄኛው የብር የመግዛት አቅም ከመድከሙም በፊት የኑሮ ውድነት ጥያቄ በስፋት ሲነሳ ነው የነበረው። ስለዚህ ከዛን ቀደም ብሎ ጥያቄው አለና አሁን እንግዲህ በመግቢያ ልክ ስታብራራ እንደነበረው አሁን ያለው የገበያ የኑሮ ውድነትን ማካካስ የማይችል ከሆነ ቀደም ብሎም መኖር አልቻልንም፣ ኑሮ ከብዶናል፣ የመግዛት አቅማችን ደክሟል ብሎ ከሚያነሱት በተጨማሪ እንግዲህ ገበያው ከፍ እያለ ስለሆነ አሁንም የገበያ ጭማሪ አለ፣ ተጨማሪ የሚባለው አልመጣም። So ይህ ከፍተኛ ችግር ነው። እንግዲህ የምንከታተለው ነው የሚሆነው። ስለዚህ ምን ያህል ተጨመረ፣ ምን ያህል አልተጨመረም፣ ስለዚህ ይሄ ጭማሪ ያንን ችግር ይቀርፈዋል ወይ ብዬ አስተያየት ለመስጠት እቸገራለሁ ለማለት ነው።
መልካም ዶክተር ዮሐንስ አመሰግናለሁ።
በአጠቃላይ።
አቶ ካሳሁን ወደ እርስዎ ልመጣ ነው። ለመንግስት ሰራተኞች የሚደረግ የደሞዝ ጭማሪና ገበያው የሚያስከትለው አንዳች ለውጥ በተለይ የግሉ ዘርፍ ተቀጣሪዎችን በቀጥታም ይሁን በተዘዋዋሪ መጫኑ እንደማይቀር ነው የሚነገረው። እንደውም አንዳንዶች ምን ይላሉ? ለሀጣን የመጣ ለጻድቃን ይተርፋል አይነት መዘዝ ይዞ እንዳይመጣም ይሰጋሉ። ይሄንን በምን ማስታመም ይቻላል?
እንግዲህ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ለመንግስት ሰራተኞች ይጨመራል የተባለው ጭማሪ እንግዲህ ገና መስከረም 30 ላይ ነው ተግባራዊ የሚሆነው። አሁን እንደተባለው በዚህ ምክንያት እና በሌሎች ምክንያቶች የጨመሩ ሸቀጦች አሉ ወይም የምግብ አይነቶች አሉ። በዚህ ብቻም ሳይሆን አጠቃላይ ገንዘብ ከመግዛት አቅም፣ ሁለተኛ ደግሞ ከነጋዴው ከ ethics ወጥቶ የሚያደርጋቸው ነገሮች አሉ። ገንዘብ ስለተጨመረ ብቻ የመጨመር ከዚህ ከዚህ ጋር ተያይዘው የጨመሩ ነገሮች አሉ። በተለይ እኔ የሚመራው የሚወክለው ኮንፌዴሬሽን በሱ ስር ያሉ አባላት በተለይ እጅግ በጣም ዝቅተኛ ደሞዝ የሚያገኙ፣ በቃላት መግለጽ ከሚቻልበት በላይ በጣም ችግር ውስጥ ያሉ፣ በፊትም የማክሮ ኢኮኖሚ ማሻሻያ ከመምጣቱም በፊት ከመጣም በኋላ ደግሞ ተደራቢ ነው የሆነው ማለት ነው። ይሄ ሲሆን ለመንግስት ሰራተኞች እንግዲህ ይበቃል አይበቃም ሌላ ክርክሩ ነው፣ ግን የተወሰነ እንዲታይ ተደርጓል። ነገር ግን እኔ የሚመራቸው አብዛኛው በታች በተለይ manufacturing አካባቢ ያሉት በወር ከ800 እስከ 2000 ነው ደሞዛቸው። አብዛኛው ከ800 እስከ 1200 የሚያገኝ ነው። ይሄ በምን ተአምር ለመንግስት ሰራተኞች ገና ይጨመራል ተብሎ በተለያየ ምክንያት በጨመሩ የዋጋ ጭማሪዎች፣ ቀደም ሲል በነበሩ የ inflation ምክንያት ቀደም ሲልም በችግር ውስጥ ያለ አሁን እንዴት ይኖራል? የመኖር ያለመኖር ጉዳይ ነው የኛ ጥያቄ እየሆነ ያለው። ቀን ስራ ውሎ ማታ ፍርፋሪ የሚለምን ሰራተኛ ነው ያለው። The worst በቃ ይሄ ነው ያለው በተግባር ስላየን ማለት ነው። 1000 ብር ማለት በ8.9 ዶላር or 9 ዶላር ብናጠጋጋው ወር የሚያገኘው ማለት ነው። 1200 2000 ብር እያገኙ 2000 ብር የሚያገኙም 17 ዶላር አካባቢ ነው የሚያገኘው። እና ስለዚህ መገመትና መተንተን የሚቻልበት ደረጃ አይደለም። አሁን ችግሩ አሁን ቁጭ ብለን ከምንናገረው በላይ ነው እየኖሩ ያሉትና በንፋስ ኃይል ካልሆነ በስተቀር በዚህ ገንዘብ ይኖራሉ ተብሎ አይታሰብም፣ አይገመትም። እና ከፍተኛ ጫና ነው ያለው በእኛ ላይ ለማለት ፈልጌ ነው።
መልካም አመሰግናለሁ አቶ ካሳሁን። ወደ የኢኮኖሚ ባለሙያዎች አስተያየት ነው የምመጣው። ከዚያ በፊት ግን አንድ ድምፅ አስደምጫችሁ ልመለስ።
በቴሌቪዥን መስኮት ብቅ ብሎ ሲነገር አጠቃላይ ነጋዴው አዳሩን ሂሳቡን ሲያሰላ ነው ያደረው እና ግማሹም እንደገና ያለውን መከዘን ነው የያዘው። በዛው ላይ እንደገና ሸቀጣ ሸቀጥ ላይ የዋጋ ጭማሪ ነው የተደረገው። ደሞዝ ተጨማሪ ሲባል 45 ብር የነበረው ሳሙና 55 ብር፣ 50 የነበረው 60 ገባ። በትንሹ ምሳሌ የምነግርህ ማለት ነው። አሁን ያ ሰራተኛ even still now እጁ ላይ የተጨበጠ ነገር ነው የወረደለት። የተጠቀመው ነገር የለም፣ ያገኘውን ገቢ የለም። የሚያገኘውም ተስፋ የሚያደርገውም እና የተወራው ደሞዝም እንዳሰበው አይደለም።
ዶክተር ወንዳፈራው፣ እንግዲህ ሊደረግ የታቀደው የዚህ የደሞዝ ጭማሪ አሁን ካለው የገበያ ሁኔታ አንጻር አሁን አስተያየት ሰጪው የሰጡትንም ሀሳብ አካተው ምን ያህል ጠቃሚ ይሆናል ብለው ያስባሉ?
እሺ፣ አመሰግናለሁ። ያው እንግዲህ ከዚህ በፊት ከተናገሩት ትንሽ እንትን ለማለት፣ ያው ጭማሪው እንግዲህ ይሄን ያህል ነው ተብሎ ስላልደረሰ ማወቅ ባይቻልም ያው ከ3.32 እስከ 5% ነው። ራሱ እንደሚታወቀው ገና ለገና ሰራተኛ ደግሞ ይጨምራል ስለተባለ ብቻ የመጨመር ሁኔታ አለ። ይህንን መንግስት ያው የማታለል ሁኔታ አንዳንድ ሱቆችን ከማሸግ ውጪ ምንም መቆጣጠር አልቻለም። ይሄ ደግሞ እንግዲህ ሀገራችን ዘመናዊ የሆነ የግብይት ስርዓት አለመኖሩ ሲሆን ያ ቢሰራ ኖሮ ጥሩ ነው። ምንድን ነው እንደተባለው መጀመሪያ floating ከመደረጉ በፊት ቀደም ብሎ መሰራት ያለባቸው ስራዎችን ነገሮች ነበሩ። እነሱ አንዱ ራሱ ይሄን የገበያው እንዴት የጎንዮሽ ጉዳቱን እንዴት መቆጣጠር እንችላለን የሚለውን ማየት ነው። ሁለተኛ መንግስት የመጀመሪያ ጊዜ ከ54 ከ48 ወደ 74 ከ23 ወይ 30% ነበረ devalue ያደረገው። ግን አሁን በቅርቡ ያለው መስከረም 13 14 አካባቢ ያለው እንኳን ብነግርህ $124 ደርሷል። ስለዚህ ማንኛውም ግለሰብ እኔንም ወይም አሁን ፕሮግራሙ ላይ ያሉትን ሁሉንም ስናይ እስቲ ከ devaluation በፊት ብራችን በዶላር ስንት ነበር፣ አሁን ስንት ነው ስትል በጣም የሚያሳፍር። መጨረሻ ትልቅ የተባለውን በተለይ በዩኒቨርሲቲው ያሉትን መምህራን ብናይ ከፍተኛ የተባለው ደሞዝ የሚያገኘው ፕሮፌሰሩን ብናይም ከ110 ዶላር በላይ አይበልጥም። ይሄ ደግሞ በጣም ትንሽ ነው። ስለዚህ ምንድነው ታች 332 መጨመሩ ጥሩ ነው። ግን ያም ቢሆንም ማንኛውም ሰው ወደ ላይ ከፍ ያለ ለማግኘት እንጂ ምንም እሱ በማያውቀው ሁኔታ ወይም ደግሞ ኑሮ በሚጎዳበት ሁኔታ ቅድም እንዳልከው 2.4 የመንግስት ሰራተኛ on average አምስት ቤተሰብ ያስተዳድራል ቢባል 12 ሚሊዮን ህዝብ ቀላል አይደለም። ምንድን ነው እንደዚህ አይነት ነገሮች ተጨማሪ ስራዎችን መስራት የሚቻልበት ሁኔታ፣ ለምሳሌ እዚህ ቦታ አንድ ቦታ ከሰራ ሁለት ሶስት ቦታ የሚሰራበት የስራ ተጨማሪ ቢሆን ምንም አይደለም፣ ጉዳት ግን አንድ ደሞዝ ላይ ብቻ ጥገኛ የሆነ ሰው ግን ላይ ሆነ ታች ሁሉም ማህበረሰብ ይጎዳል። ስለዚህ ይሄ መሆን የለበትም እና ይሄ ይደረጋል የተባለው ጭማሪ በእኔ በኩል እንደ የትምህርት ዝግጅትን፣ የሙያዊ ልምድን፣ አሁን ያለውን የኑሮ ውድነት፣ እንደገናም ራሱ ከገንዘብ ምንዛሪው ለውጥ ጋር ተያይዞ የመጡ የጎንዮሽ ጉዳቶችን የመሳሰሉትን ሁኔታዎች የያዘ አይመስለኝም። ስለዚህ ያው ይሄ የተደረገበት ምክንያት የታችኛው ማህበረሰብ ዝቅተኛ ገንዘብ የሚያገኘው ማህበረሰብ ኑሮ ለማሻሻል ነው ይላል። ግን ምን ያህል የአንዱ የምናገኘው ደሞዝ እኮ ለምግብ አይበቃ ወይ ለቤት አይበቃ ወይ ለመጠለያ አይበቃ። ስለዚህ ለ basic መሰረታዊ ለሆኑ ኑሮ ለማኖር አስቸጋሪ ስለሆነ በአሁን ይሄ የተደረገው ጭማሪ ተገቢ ወይም ደግሞ ትክክለኛ ነው ብዬ አልወስድም። በእኔ በኩል።
መልካም። አቶ ገመቹ፣ እንግዲህ የእርሶም ያው የኢኮኖሚ ባለሙያ ኖት። እዛች ሀገር ውስጥ የሚደረጉትን ኢኮኖሚያዊ እንቅስቃሴዎች በተለይ በቅርቡ የተደረገውን የኢኮኖሚ ማሻሻያ መርሃ ግብርና መርሃ ግብሩን ተከትሎ እየታዩ ያሉ ለውጦችን በቅርበት ይከታተላሉ ብዬ ተስፋ አደርጋለሁ። አሁን ከእርሶ በፊት ዶክተር ወንዳፈራው ያነሱትንም ሀሳብ ተከታትለዋል ብዬ ተስፋ አደርጋለሁ። በተለየ መንገድ የሚያነሱት ወይም ደግሞ ደሞዝ ጭማሪ ሊያስከትለው የሚችለው አንድምታ ወይም ደግሞ ጠቀሜታውን በተለየ መንገድ የሚያነሱት ሀሳብ ይኖር ይሆን?
እሺ፣ አመሰግናለሁ ስለተሰጠኝ እድል። እንግዲህ ሪፎርሙን እንደ አንድ ወጥ ወይ ደግሞ ለብቻው እንደተደረገ አይነት ውሳኔ አልመለከተውም። እኔ የዚህ ጠቅላላው መንግስት እያከናወንኩት ነው ብሎ እንግዲህ በስራ ላይ ያለው የሪፎርሙ አካል ነው ብለን ልንወስደው እንችላለን። እዛ ውስጥ እንደተደረገ ማለት ነው። ከመጀመሪያው ጀምሮ inflation ን ከመቆጣጠር ጀምሮ በኋላ ከ IMF ጋር ባደረግነው deal ላይ ተመስርቶ macroeconomic reform ኦቹን ቅድም ዶክተር እያነሱ የነበሩትን የ currency reform ኡን እነዚህ ነገሮች ላይ የሚመጡ እያንዳንዱን እንድምታዎች ያዝ ለማድረግ ወይ ደግሞ ጉዳታቸውን ለመቀነስ ተብሎ በመታሰብ የተደረጉ ናቸው። ይሄንን ስንመለከት እንግዲህ በአንድ መልኩ ትልቁ የደሞዝ ጭማሪና ችግሩ ቀድሞ ያነሱ ሰዎች ከምደግም ብዬ ነው። ትልቅ ሊያመጣ የሚችለው ተጽዕኖ ከዋጋ ግሽበት ጋር ነው። 90 ቢሊዮን ብር ነው እንግዲህ እንደሰማነው ከሆነ ቅድም 90 ቢሊዮን ብር የሚሆን አዲስ ገንዘብ ወደ ገበያው በዚህ በሚቀጥለው ዓመት ይገባል ማለት ነው በደሞዝ ጭማሪ ምክንያት። ይህ በቀጥታ የሚያደርገው ነገር የዋጋ ግሽበቱን ከፍ ማድረግ ነው። በተመሳሳይ መልኩ ደግሞ ቅድም እንደተናገርነው የሰዎችን የመግዛትን አቅም የሚገሉ ነገሮች ደግሞ በ currency reform ኡ ምክንያት ምንም እንኳን አሁን currency reform ኡ ከቅድም ዶክተር እንዳነሱት 58 ተነስቶ 100 ምናምን መድረሱ በቀጥታ የሚያሳፍር ነው ምናምን ብዬ ማምን አይነት ሰው አይደለሁም። እኔ እንደባለሙያ ድሮም በ black ኡ market ገበያ ዋጋ ስንገበያይ እንደነበርን ስለማቅና የዛ impact እንደተፈራው አይነት እንዳልሆነ አሁን ገበያ ውስጥ እናየዋለን። ግን ያ ማለት already impact የለውም ነበር ማለት አይደለም። ግን አሁንም ቢሆን currency ው ለገበያ በምትተወው ሰዓት anytime የፈለገውን ነገር መሆን ይችላል። ባለፈው ሳምንት ከነበረበት 110 ቤት ላይ ለምሳሌ አብዛኛዎቻችን ሊረጋጋ ነው ወይ ብለን ስንጠብቀው በዚህ ባሳለፍነው September ወር ውስጥ 120 ብር አካባቢ እየገባ ነው። ምን ላይ ሊቆም እንደሚችል እርግጠኞች ልንሆን ግን አንችልም። So ያ እኔ እጅ የምትገባ በብር የምትከፈለኝ ደሞዝ ምንም ብትጨምርልኝ ልትገዛ የምትችለው ነገር በጣም ትንሽ እየሆነ ነው የሚሄደው። ለምሳሌ አንድ ሰው 5,000 ብር ደሞዝተኛ የሆነን ሰው በምሳሌ ባስረዳ 60% ጨመሩለት ቢባል መንግስት ቢሮዎች ማለት ነው፣ ያ ሰው ደሞዙ ወደ 8,000 ብር አካባቢ ይደርሳል። አሁን ባለው ሁኔታ ለምሳሌ inflation ኑን ወይ ደግሞ ግሽበቱን ዝም ብለን 27% አካባቢ ነው ብንለው የዚህ ሰውዬ ደሞዝ የተጨመረለት 25% አካባቢ ነው። ይሄ inflation ኑ አሁን ባልኩ level ላይ የሚቆይ ከሆነና የማይቀየር ከሆነ የገንዘብ የመግዛት ዋጋ በዋዠቀ ቁጥር inflation ኑ እንደዚሁ እየሄደ ነው የሚሄደው። ይሄንን መደገፍ የሚገባው መሰራት ያለባቸው በጣም ብዙ ስራዎች አሉ። መሰረታዊ የሆኑ ስራዎች ናቸው by the way ይሄንን ለማድረግ መሰራት ያለባቸው። Maybe የመንግስት ሰዎች ቢኖሩ ኖሮ ያው አልተመቻቸውም፣ እንዲህ አድርገናል እንዲህ አድርገናል ሊሉ ይችላሉ። በነገራችን ላይ ከመንግስት ከሚያከናውናቸው initiative ኦች እንደ ስንዴ፣ ሩዝ የመሳሰሉት ሌማት ትሩፋት የሚባሉ ነገሮች ሁሉ እዚህ ላይ በቀጥታ ሄደው impact የሚያደርጉ ከመሰረት የተሰሩ እንትኖች ናቸው ብለው ሊናገሩ ይችላሉ። Inflation እንዳይባባስ ለምሳሌ አንዱ ትልቁ እንትን ሊያደርጉ የሚችሉት እኛ ጋር ቅድም እንደተነሳው ሱቅ መዝጋት መቼም መፍትሄ አይሆንም። የምታስተካክለው የምትችለው ነገር አይደለም። ነጋዴው ምን ብለህ ልከለክለው አትችልም። የምታመርተው ምርት ግን በጣም በበዛ ቁጥር productivity ን በጨመርክ ቁጥር እና የተትረፈረፈ ምርት በሚኖርበት ሰዓት ገበያውን ጋብ ልታደርገው የምትችልበት እድል አለ። So ብሩ ብቻ በመጨመሩ የሆነ ለውጥ ይመጣል ብዬ አላምንም። ይሄ በእርግጠኝነት ነው የምነግርህ። ሌሎች መሰረታዊ ሊሰሩ የሚገቡ ይሄ የኢኮኖሚ መሰረታዊ እንትን ላይ መስተካከል ያለባቸው ነገሮች ይኖራሉ። ያለበለዚያ ይህ 90 ቢሊዮን ብር ገበያው ላይ መግባቱ ያው በአንድ መልኩ ደግሞ ኢኮኖሚውን የማነቃቃት ደግሞ እንትን አለ። ያለፉት 2 ዓመታት እናውቃለን። የኛ ሀገር ኢኮኖሚ በተቻለ መጠን inflation ኑን ብሔራዊ ባንክ ለማውረድ በሚያደርገው ጥረት ገበያውን ያዝ አድርጎት ነበር። ባንኮች ብድር እንዳያበድሩ በመከልከል እና በተለያዩ መልኩ ይሄንን በማድረጉ በትክክልም inflation ከነበረበት ወደ 18 ወርዶ ነበረ፣ 19 18 አካባቢ። IMF ግን ያው ባስቀመጥከው በቅድሙ ትንበያ መሰረት በሚቀጥለው ዓመት ወደ 30 ያድጋል ይላል። ያው ከዛ በኋላ ግን እየቀነሰ ይመጣል የሚል እንድምታ አለው እና so in general part of general reform አድርገን እንድንመለከተው just ቁንጽል እንዳልሆነች እና ጉዳቱም ጥቅሙም እንደሚተገበሩት መሰረታዊ ያልኩ ነገሮች አሉ።
መልካም
የእነሱ ውጤታማነት ላይ ሊመሰረት ይችላል።
መልካም። እነዛ ነገሮች ምን መሆን አለባቸው የሚለው ወደ ኋላ ላይ እናነሳለን። አቶ ገመቹ በጣም ነው የማመሰግነው። ዶክተር ዮሐንስ ወደ እርሶ ልመለስ ነው። ይህንን ተከታዩን ጥያቄ ለእርሶ ከማንሳቴ በፊት ግን አንድ ድምፅ ላስደምጦት።
አብዛኞቻችን ከዋናው የማስተማር ስራችን ይልቅ ወደ ሌላ ተጨማሪ ገቢ የምናገኝባቸው ስራዎች ላይ ትኩረት አድርገን ነው የምንሄደው። እኛ ወደ research ማማከር አገልግሎት ላይ ለመሄድ ነው የምናስበው። የምንሰራው ብዙ ጊዜ የምናጠፋው መምህርነቱ እንደ ሁለተኛ ሶስተኛ ተደራቢያኑ ሲሆን ታያለህ። እና ከዚህም በላይ ደግሞ ኢኮኖሚው በጦርነት የታመሰ፣ productivity ው እየቀነሰ፣ የህዝብ ቁጥር እየጨመረ፣ የመንግስት የ economic management በራሱ የራሱ ውስንነቶች በፈጠሩት ጉለቶች ግሽበቱ እያደገ ነው የሄደው።
እንግዲህ እኚህ አስተያየት ሰጪ የዩኒቨርሲቲ መምህር ናቸው። ከእርሳቸው መረዳት እንደቻልነው የደሞዝ ሁኔታ ባለሙያውን የሙያውን መስመር እስከ ማሳትና ተጨማሪ ክፍያ የሚያገኝበትን መንገድ እንዲመለከት እስከ ማስገደድ እንዳደረሰው ነው መረዳት የምንችለው። ይህ ተጨማሪ ገቢ ፍለጋ ከመስመር እየወጣ ያለውን የባለሙያውን ጥያቄ ለመመለስ ምን ቢደረግ ነው ከመሰረቱ ሊፈቱ የሚችሉት? ምን ቢደረግ ነው?
አመሰግናለሁ በድጋሚ። እንግዲህ አሁን ደሞዝ ጭማሪ ሲታሰብ አሁን አሁን እንደውም ተስፋ እየቆረጥን ነው። ምክንያቱም ከተጨመረው በላይ ገበያው ይዞት ይሄዳል፣ በእጁ የሚቀረው የለም።
ቀደም ሲልም ለምሳሌ አሁን ዩኒቨርሲቲ የሚያነሳው የዩኒቨርሲቲ መምህራን በ2008 ሐምሌ ጀምሮ የተጨመረው የኢትዮጵያ መምህራን ማህበር ባለሙያ ቀጥሮ ባስጠናው ጥናት ነው። የእኛን ጥናት ነው ትምህርት ሚኒስቴር መንግስት እንዳለ ወስዶ ተግባራዊ ያደረገው። ያንን ቢሆን እሱም በቂ አልነበረም። ከዛም በኋላ ይሄ የስራ ክብደት ምዘና የደሞዝ ማስተካከያ የሚባል ይሄ GAG ጋር ተያይዞ የመጣው የተወሰነ እዛ አካባቢም ዩኒቨርሲቲ መምህራን ቅሬታ ቢኖራቸውም ትንሽዬ ነገር ለውጥ ያደረገው አለ። እሱም አልበቃም። ስለዚህ አሁን እንግዲህ ቅድም እንዳልኩት ይሄኛው ጭማሪ ምን ያህል ይሆናል በተጨባጭ ከ rumor ወጥቶ በእጅ ሲገባ የምናውቀው ሆኖ ግን ያን ያህል እንደማይሆን እንግዲህ እየተሰማ ነው። ግን በ percent ሲታሰብ ማለት ነው ከፍ እያለ ሲሄድ እየቀነሰ እንደሚሄድ ነው እና የተነገረው። በዋናነት መምህራን ጠቅላይ ሚኒስትሩም ፓርላማ ፊት እንደተናገሩት መምህራን፣ ወታደር እንደዚህ ይህች ሀገር የሚገባቸውን ከፍላ አታውቅም ብለው ተናግረዋል። ትክክል ነው። ይሄ በወቅቱ እኛም የተደሰትንበት እና ትክክለኛ ምክንያቱም የዘመናት ጥያቄ ነው። የመምህራን ጥያቄ በአፄው ዘመን በለው በደርግ ጊዜ በለው በኢህአዴግ ጊዜ አሁንም እንዳለ ቀጥለዋል። ሰው መምህራን የወር ጊዜያቸው የወር ደመወዛቸውን ጠብቀው ነው የሚያገኙትና ሌላ ተጨማሪ ገቢ የላቸውም። ስለዚህ አማራጮችን የማየት ነገር እንዳልከው ከሙያው ዝንፍ ወዳለ እሱም ከተገኘ ነው ይባዝናሉ ማለት ነው። ይሄ ደግሞ ጥራቱን ትምህርት ጥራትን ይጎዳል። ትምህርት ጥራት ችግር አለ፣ ብዙ ይወራል። ጥራት ችግር የዘመናት ችግራችን ነው። በዚህ አይነት ሁኔታ ከትምህርት ጥራት ችግር እንወጣለን የሚል ተስፋ የለም። ምክንያቱም መምህሩን ሳትመግበው ሳታረጋጋው ዝቅተኛ የሚባል ደረጃውን የተሻለ working condition የሚባለው ምቹ የስራ ሁኔታ ካልፈጠርክለት የምትመኘውን ነገር አታመጣም። ይሄ ደግሞ የትውልድ ጉዳይ ነው፣ አገር ይጎዳል ማለት ነው። ስለዚህ ከደሞዝ ባሻገር ሌሎች የማበረታቻ ስልቶች መኖር አለባቸው የሚል ነው የምናነሳው ቀደም ብሎ ጀምሮ ማለት ነው። ለምሳሌ የመኖሪያ ቤት አቅርቦት ሊሆን ይችላል። በዚህ ረገድ አጠቃላይ ትምህርት የመኖሪያ ቤት አቅርቦት መሪ ደረጃ ተፈቷል። ዩኒቨርሲቲ አካባቢ ያልተፈታ ቅሬታ አለ። ዩኒቨርሲቲ በየአካባቢው ነው ያሉት። በየአካባቢው ደግሞ የማህበረሰብ አገልግሎት ይሰጣሉ። ሶስት ተልዕኮ አላቸው ዩኒቨርሲቲ መምህራን። በነገራችን ላይ የዩኒቨርሲቲ ትምህርት፣ መማር ማስተማር፣ ምርምርና የማህበረሰብ አገልግሎት ነው። ማህበረሰቡን ነው የሚያገለግሉት። ነገር ግን አንዳንድ እዛ አካባቢ የምንሰማው እናንተ የፌዴራል ተቋም ናችሁ ተብለው የሚገለሉበት ሁኔታ አለ። ይሄ በተደጋጋሚ ስናሳስብ ነው የነበረው፣ መቀረፍ አለበት። ምክንያቱም እንደውም በቀጥታ የማህበረሰብ አገልግሎት ነው የሚሰጡት። ከዩኒቨርሲቲ ተልዕኮ አንዱ እሱ ነው እና ብለን እየገፋና ሌሎች የማበረታቻ ስልቶችም እንደዚሁ አብረው መታየት አለባቸው የሚል ነው። ሌሎች ስልቶች መታሰብ አለባቸው ከደሞዝ ባሻገር የሚል ነው እንግዲህ የምናስበው። በየመድረኩ የምንወጥምተውም እሱ ነው።
መልካም፣ አመሰግናለሁ ዶክተር ዮሐንስ። አቶ ካሳሁን፣ እንግዲህ ለረዥም ጊዜ ከመንግስት ጋር ስትነጋገሩ እንደነበር ይታወቃል። ከዚህ ከደሞዝ ጭማሪ ጋር በተያያዘ መልስ ሊያገኝ የሚችልበት እድል አለ ወይ?
አመሰግናለሁ። በነገራችን ላይ የደሞዝ ጭማሪ ለመንግስት ሰራተኞች ወይም ደግሞ በመንግስት ባጀት ለሚተዳደሩ ሰራተኞች ሊሆን ይችላል። እኛ ግን የጠየቅነው ይሄም እንዳለ ሆኖ ይሄም እንደ ሰራተኛ እኛም ጥያቄ ጭምር ቢሆንም ነገር ግን ግል ተቋማትና በመንግስት ልማት ድርጅቶች የሚሰሩ ሰራተኞችን ቢመለከት መንግስት ቀጥታ ደሞዝ ጭማሪ መስጠት አይችልም፣ እንደሌላው እንደ መንግስት ሰራተኛ ማለት ነው። ወይም ከባጀቱ አውጥቶ መስጠት አይችልም። ነገር ግን መንግስት ማድረግ የሚችለው ከሌሎች ሀገሮችም እንደሚታይ ለግል ተቋማት መነሻ የደሞዝ ወለል ይወሰናል። መነሻ የደሞዝ ወለል እንዲወሰን ከዚህ በፊት በተደጋጋሚ ስንጠይቅ ነበር። ይሄ የኛ ጥያቄ ሳይሆን በአሰሪና ሰራተኛ አዋጅ 1156/2011 በወጣው የዛሬ 5 ዓመት የዝቅተኛ የደሞዝ ወለል የሚወስን ቦርድ ይቋቋማል። ይሄ ቦርድ የገበያ ሁኔታ እያየ፣ የሀገሪቱን ኢኮኖሚ እያየ በየዓመቱ ደሞዝ ጭማሪ እያጠና እየከለሰ ይሄዳል ነው ስልጣኑ የነበረው። ይሄ እስካሁን ድረስ አልተደረገም። ለዝቅተኛ ሰራተኞች ደሞዝ ጭማሪ ተደርጓል ያልነው ከ600 ብር በላይ ግብር ይከፍልበታል። ስለዚህ የስራ ግብር ይቀነስ ያልነው 600 የነበረው ወደ ላይ ከፍ ይበል ነው። አንዳንዶቹ ሀገሪቱ እንደዚህ ትሆናለች፣ ሀገር ለማልማት ነው እንደዚህ።
ሀገር ማለት ሰው ነው። ሰው በልቶ ሳያድር የምናለማው ነገር አይኖርም። ለምሳሌ በሀገራችን ከ1 ዶላር ከ90 ሳንቲም በታች የሚያገኝ ሰው ድሃ ነው። ይሄ እኔ ያጠናሁት ጥናት አይደለም፣ የተጠና ጥናት ነው። የድህነት ወለል የሚባለው ከ1 ብር ከ90 በታች አንድ ሰው ካገኘ ድሃ ነው። አሁን በምንለው 1 ብር ከ90 ማለት $57 በወር ማግኘት አለበት ማለት ነው ድሃ ለመባል። $56 ካገኘ ድሃ ነው ካል $57 ምን ማለት ነው ስንል 6,300 ብር አካባቢ፣ 300 ምናምን ብር አካባቢ ነው የሚሆነው ይሄ ማለት ነው። ከዚህ በታች የሚያገኝ ሰው ድሃ ከተባለ ከድሃ ላይ የስራ ግብር ይቆረጣል ወይ? ድሃ ሳይሆን አሁን $20፣ $9፣ $10፣ $20 ያገኛል የምንለው ሰው ከድሃ በታች የሚሰጥ ስያሜ ስለሌለ የድሃ ድሃ መናጢ ከምንለው ማለት ነው። ስለዚህ ደሞዙ አንሶት አሁን ተጨማሪ ስራ የሚባል ነገር አለ። ለምሁራን ሊሆን ይችላል። ይሄ እኮ ፋብሪካ ጠዋት ጀምሮ ማታ ነው የሚወጣው። ምንድን ነው ሌላ ተጨማሪ ስራ የምሰራው? በ20 ዶላር፣ በ10 ዶላር፣ በ9 ዶላር፣ በ8 ዶላር እየሰራ ተጨማሪ ስራ ይሰራል ተብሎ የሚገመት አይደለም። ስለዚህ ይሄኛው በጣም ሊታይ የሚገባ በመሆኑ አጠቃላይ even መምህራን እንበል፣ ሌላው መንግስት ሰራተኛ እንበል፣ ይሄ ከታች ያለው የሚቆረጠው ስራ ግብር መቀነስ አለበት፣ ከፍ ማለት አለበት የምንለው ከዚህ አንጻር ነውና እነዚህ ሁለት አንኳር ጥያቄዎች ነው ስንጠይቅ የነበረው። እስካሁን ግን መልስ አላገኘም። ለክቡር ጠቅላይ ሚኒስትሩ አሁን አንድ ወር ሆኖታል ከማክሮ ኢኮኖሚ ማሻሻያው በኋላ ይሄ እንዲስተካከል ድጋሚ ደብዳቤ ጽፈናል። በዚህ ደረጃ ላይ ነው ያለው።
መልካም፣ አመሰግናለሁ አቶ ካሳሁን። ወደ ኢኮኖሚ ባለሙያዎቹ ልምጣ። አሁን አቶ ገመቹ ላስቀድም። አቶ ገመቹ፣ እንግዲህ ጭማሪው ገና ለገና በግልጽ ይፋ ባይደረግም ተስፋ የማጣት ስጋት እንዳለ ምን ይደመጣል። አንዳንዶች እንደሚሉት እንደውም ደሞዝ ቢጨመርም ከደሞዝ የሚቀናነሰው ታክስና ሌሎች የኑሮ ውድነት እንዲባባስ ምክንያት የሆኑ ነገሮች እልባት ካላገኙ በስተቀር እንዲሁ ምንም ማለት አይቻልም የሚል ሀሳብ ሲሰነዝሩ ነው የሚሰማው። ምን ይሰማዎታል እርሶን?
መልካም፣ ይሄ እውነት የሆነ ነገር ነው። እርግጥ አብዛኛው ሰው የሚያነሳው ትክክል ያለ ነገር ነው። ዝም ብዬ አሁን አንዳንድ ነገሮችን ልስጥ። መንግስት 90 ቢሊዮን ብር ለደሞዝ ጭማሪ አወጣለሁ ብሎ ሲያስብ መጀመሪያ እንደ ከየት ነው ገንዘቡን የማመጣው ብሎ ሲያስብ ከታክስ ነው የሚሰበስበው or ከሆነ ቦታ ነው የሚበደረው ወይም ከሀገር ውስጥ። የዚህ ማሳያ የሚሆኑ ነገሮች ደግሞ already ሰሞኑን እያየናቸው ያሉ ነገሮች አሉ። ለምሳሌ የምንጠቀመው መብራት ላይ፣ የቴሌኮም service ላይ ቫት መጨመር አይነት ሁነቶች ተጀምረዋል። አሁን እሱን ቫት መጀመሩ ያው ብዙዎቹ ሲናገሩ ሰምተህ ከሆነ ድሃውን አይነካም ይላሉ። ግን ያው እውነት አይደለም። ምክንያቱም ነጋዴ መብራት ላይ ቫት ከተጨመረበት or ሌላ የሚጠቀመው ማንኛውም ትልልቁ ነጋዴ የተጨመረበትን ማንኛውንም ጭማሬ ዞሮ ዞሮ የሚያስተላልፈው ወደ ድሃው ነው። ስለዚህ እነዚህ ነገሮች በጣም ተያይዘው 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 መልሰው ድሃው ጋር impact ኡ ከፍ ያለ ነው የሚሆነው። ያ ነው ብዙውን ሰው ያን sentiment አሁን የምትላቸውን ነገሮች ሰዎች እንዲፈሩ የሚያደርጋቸው፣ እንዲሰጉ የሚያደርጋቸው የተያያዙ ነገሮች ስለሆኑ እንግዲህ በብዛት እየተደረጉ ያሉት ነገሮች በተለይ ከታክስ አንጻር አሁንም እየመጡ ያሉ ነገሮች ታክስ እየጨመረ እንጂ የሚቀንስ አይነት እንድምታ እያየን አይደለም። እና አቶ ካሳሁን የሚሉት አይነት ነገሮች ለምሳሌ ያንን ወለል መወሰኑ፣ ገቢ ግብር መቀነሱም አንዱ መፍትሄ ሊሆን ይችላል። ግን still የገንዘብ የሚገዛው ነገር አቅም ያለው ነገር ደህና ነገር እንዲሆን ከውጭ የሚመጣ ነገርን ማንኛውንም ነገር የሚገዛ አይነት ብር አይደለም። አሁን እኛ ጋር ያለው ብር ምንም ብትጨምረው ገንዘቡን መጠኑን ዞሮ ዞሮ የሚገዛው ነገር ያን ያህል productive መሆኑ ነው ይበልጥ ለሰው ሊጠቅም የሚችለው። ያለው ገንዘብ የሚገዛው ነገር ትንሽ አቅም ያለው ነገር እንዲሆን ወይ ብር የሚገዛቸው ነገሮች በዛ እንዲሉ ማድረግ፣ እዚህ የምናመርታቸው ነገሮች diversify እስካልሆኑ ድረስ ሰዎች ያንን ስጋት መቼም መስጋት የማያቆሙም። ያነሳቸው ስጋቶችን ትክክል መሆናቸው ነው የሚሆነው። ስለዚህ just አሁን ገንዘቡ እጄ ላይ ስለበዛ ብቻ ሌሎች ሀገሮችን ምሳሌ የጠቀሷቸውን ስትመለከታቸው ገንዘብ እጃቸው ላይ በበዛ ቁጥር ዞሮ ዞሮ የሚገዙት ነገር እንደዛው ዋጋው እየወረደ ስለሚሄድ መፍትሄ ሊሆን ስለማይችል እንግዲህ ያው እንደ ጊዜያዊ መፍትሄነት ድጎማን ለምሳሌ ነዳጅን እንደጉማለን እየተባለ ነው። አንዳንድ ነገሮችን መደጎም ላይ ሊያተኩር ይችላል መንግስት። ግን በዘላቂነት ምርት ካበዛን maybe ይሄ ልናደርግ እንችላለን ብዬ ነው እኔ የማስበው።
መልካም፣ አመሰግናለሁ አቶ ገመቹ። ዶክተር ወንዳፈራው እርሶስ ምን ያስባሉ?
Well፣ እንግዲህ ያው ሀገራችን ይሄ ምንድነው personal income tax ከፍተኛ ከሆነባቸው የአፍሪካ ሀገሮች አንዷ ናት። እንግዲህ ቅድም የተናገሩት አቶ ገመቹ ልክ ነው። አሁን መንግስት በተጨማሪም ከእንደ ነዳጅ የመሳሰሉት ያው ትንሽ ድጎማ ቢኖርም እጁን እያወጣ ነው። እነዚህም እንግዲህ ተጨማሪዎች ነገር አለባቸው። ግን እኔ ቅድም ለማለት የፈለኩት ምንድን ነው፣ እንዲህ አይነት ከማለቱ በፊት ቀደም ብለው መቅደም የነበረባቸው ነገሮች እንዳሉ በግሌ ይሰማኛል ነው። ምክንያቱም ለምሳሌ ምርቶች ከአንድ ቦታ ወደ አንድ ቦታ freely የመዘዋወር ሁኔታ፣ እንደገና ቅድም ምርታማነትን የማስጨመር፣ ይሄ ከውጭ import የምናደርጋቸውን እዚህ እንዲመረቱ ማድረግ፣ የውጭ ቀጥተኛ ኢንቨስትመንትን በመሳብ በኩል ማድረግ እየቀነሰ ነው ኢትዮጵያ ውስጥ ያለው። ብዙዎቹ industrial park ውስጥ ያሉት እየወጡ እንደሆነ ከአጎዋ ጋር ተያያዘ ይነገራል። ይሄን ያህል አይደለም። ስለዚህ ቅድም ወንድሜ የሰጠውን አስተያየት ከዩኒቨርሲቲ እኛ በሌሎች ሁኔታዎች ላይ ለማተኮር እንገደዳለን የሚለው፣ ግን አሁን ያለው አንዳንድ ነባራዊ ሁኔታዎች ደግሞ የሚያሳዩት ይሄ በተለይ መምህራን የተማረው ክፍል ወይ የመሳሰሉት የሚባሉት በተለይ መምህራን አካባቢ ምንድነው ሙያዊ ባልሆነ ስራዎች ላይ የመሰማራት ሁኔታዎች አሉ። ይሄም ቅድም እንደተባለው ጥራት ወዘተ የሚባለውን መንግስት አመጣለሁ የሚለውን ይጎዳል። ምክንያቱም የሰራተኛው wellbeing፣ የሰራተኛው የተሻለ ኑሮ የመኖር ሁኔታው መረጋገጡ አጠቃላይ ለኢኮኖሚው ጤናማነት አስተዋጽኦ ቁጥር አንድ fundamental የሆነ ነገር ነው። ስለዚህ ነገ ገና ለገና ልጄ እንዴት ላስተምር፣ የቤት ኪራይ ደረሰብኝ ወዘተ እያለ የሚያስብ መምህር ስራው ላይ ራሱ አተኩሮ productive ይሆናል ማለት አይቻልም። መምህራን እኔ እንዲያውም ወደፊቱ እሰጋለሁ። የትኛው ወጣት ነው መምህርነትን መርጦ የሚገባው ብዬ ሳስብ ያው እሰጋለሁ። እና የሰራተኛውን፣ የመንግስት ሰራተኛውን፣ የሁሉም ሰራተኛውን ያለውን ሁኔታ ለወደፊቱ ሊያመጣ የሚችለው ጠርቶ ይሆናል። ግን በተስፋ ከመኖር መጀመሪያ at least ጭላንጭል ሊያሳየን የሚችል መሰራት የነበረባቸው ነገሮች አሉ። ስለዚህ አሁንም መንግስት ያሉበትን ወጪዎች፣ አንዳንድ አላስፈላጊ ወጪዎች እንትን በማለት በመቀነስ ያንን ኑሮውን ተጨማሪ ለማድረግ ለማስተካከል መወሰን ነው። አለበለዚያ በተለይ በትምህርት ሴክተሩ ላይ ያለው ሁኔታ ጥሩ አይመስለኝም።
መልካም። ዶክተር ወንዳፈራው በጣም ነው የማመሰግነው።
እሺ።
እንግዲህ ሀሳቡን ወደ መቋጨትና ምክረ ሀሳብ፣ ተጨማሪ ምክረ ሀሳብ መንግስት በሚወስዳቸው የድጎማም ይሁን የማሻሻያ እርምጃዎች ላይ ማሻሻያዎቹ ወይም ድጎማዎቹ ውጤታማ እንዲሆኑ በጎንም ይሁን በዛው በማሻሻያ ውስጥ ሊካተቱ ይገባል የምትሏቸውን ሀሳቦች እንድታነሱ ነው የምፈልገው። ዶክተር ዮሐንስ ተጨማሪ እርምጃ ወይም ደግሞ ድጎማ ውጤታማ እንዲሆን የሚያቀርቡት ምክረ ሀሳብ ይኖር ይሆን?
አመሰግናለሁ። ቅድም እንዳልኩ ነው፣ በዘላቂነት ያበረታታል የሚባለው የመኖሪያ ቤት ነው ብለን ነው የምናምነው እኛ። መኖሪያ ቤት ለአንዳንድ የመንግስት ሰራተኞች የመኖሪያ ነው፣ ግን ለመምህራን የስራ ቦታም ጭምር ነው ብለን ነው የምናስበው። ምክንያቱም እዛ ያነባሉ፣ ይዘጋጃሉ። በቤት ኪራይ፣ መብራት እንደዚህ ሆነ፣ ውሃ ፈሰሰ ምናምን ከአከራዮች ጋር የተጨቃጨቁ የሙያ ስራ በእርጋታ መስራት አይችሉም። ከደሞዝ ባሻገር ይሄ ነው የበለጠ እንደውም የሚያበረታታውና እሱ ላይ ትኩረት መስጠት ያስፈልጋል ብለን እናስባለን። ሌላው ቅድም አቶ ካሳሁን ያነሳው የግብር ጣሪያ ጉዳይ እኛም ያነሳነው ጉዳይ ነው። ጠቃሚ አነሰም በዛ ይጠቅማል። በ part time በምናምን ሲሰሩም ጭምር ነው እና ግብር የሚቆረጠው እሱ ማየት ይጠቅማል። የትራንስፖርት አገልግሎት ከተማ አካባቢ አንዳንድ አሁን ለምሳሌ አዲስ አበባ ከተማ ላይ ለመምህራን የአጠቃላይ ትምህርት መምህራን የሰርቪስ አገልግሎት ይቀርባል። በቅርቡ መቀሌ ላይ ሊጀመር እንደሆነ ከዛ ክልል የኛ branch office ሪፖርት አድርጎልናል። ይሄ በየደረጃው የትራንስፖርት የአውቶቡስ እንደዚህ አገልግሎቶች ባሉባቸው አካባቢዎች እነዛንም አገልግሎት ማቅረብ ይጠቅማል ብለን እናስባለን። እንግዲህ ዘርፈ ብዙ ቁጭ ብሎ ተጠንቶ በጥናት አንዳንድ ሀሳቦች አሉ። እነዛን ሰብሰብ አድርጎ በምን መልኩ መደጎም እንችላለን የሚለው ነገር ቁጭ ብሎ በውይይት እኛም ተሳትፈን ትምህርት ሚኒስቴር በዚህ ጉዳይ ላይ ትኩረት አድርጎ ለመንግስት ቢቀርብ በተወሰነ ደረጃ ሊያረጋጋ ይችላል የሚል ሀሳብ አለኝ።
መልካም፣ አመሰግናለሁ። አቶ ገመቹ ምን ቢደረግ አሁን መንግስት ካደረገው ማሻሻያ ወይም ድጎማ በተጨማሪ ኑሮ ውድነቱን ለመግታት ተጨማሪ እርምጃ መወሰድ አለበት የሚሉት ሀሳብ ካለ ቢያክሉበት።
በአንደኝነትና በዋናነት አሁንም በጣም ትንንሾቹ ነገሮች ላይ ከማተኮር መሰረታዊ ነገሮችን መፍታት ላይ ሁሌ መተኮር መቻል አለበት ብዬ አምናለሁ።
ብር የመግዛት አቅሙን የሚጨምሩ ነገሮች፣ ወደ ሀገር ውስጥ ብዙ ዶላር ማስገባት የሚችሉ ነገሮች ላይ ተተኩሮ መሰራት መቻል አለበት። ከዛ ባለፈ ደግሞ መንግስት የሚያደርጋቸው የድጎማ መንገዶች ወይ ደግሞ በገበያ ውስጥ ለምሳሌ አዲስ አበባ አካባቢ እዚህ ባለንበት የ Sunday market ኦች እየተባለ ሰዎች የፍጆታ እቃዎችን በርካሽ ዋጋ የሚያገኙበት አይነት ቦታዎች አሉ። እንደዚህ አይነት ቦታዎች ለምሳሌ ወደ ክልል ከተሞች ስትሄድ፣ ሐረር ድሬዳዋ ላይ ስትሄድ ራቅ ብለህ ያለው የዋጋ ልዩነት ከአዲስ አበባ ጋር በጣም ነው የሚለያየው። በእነዚህ ቦታዎች ላይ ተግባራዊነታቸው በተለይ መንግስት የሚያስፈጽማቸው እነዚህን አይነት ድጎማዎችን የማስፈጸም አቅሙን እንግዲህ ማጎልበት ይኖርበት ይሆናል። ከዛ ባለፈ ደግሞ ደሞዝ ጭማሪ ላይ በነገራችን ላይ እኔም ከአንድ 8 ዓመት በላይ ዩኒቨርሲቲ ውስጥ ነው ቆይቼ የወጣሁትና አውቀዋለሁ በጣም ችግሩን። አሁን ደግሞ ጭራሽ የባሰ ነው እየሆነ የመጣው። በነገራችን ላይ አንድ የረሳነው concept አሁን ዩኒቨርሲቲ የሚገባ የተማሪ ቁጥር በጣም ቀንሷል። ድሮ ድሮ በግል ኮሌጆች ሲያስተምርና ኑሮውን ሲደጉም የነበረ መምህር እኔ ረጅም ዓመት ሳደርግ እንደነበረው አሁን ያ እድል ሁሉ ጠፍቶታል ማለት ነው። አብዛኛዎቹ የግል ኮሌጆች እየተዘጉ ስለሆነ ተማሪ በማጣት። ከዛ ይልቅ መንግስት ቢሮ ውስጥም ደሞዞችን natural kind of እድገት ቢኖር፣ ይሄ በየ10 ዓመቱ እና አቶ ካሳሁን እና ዶክተር እየተከራከሩ ጥናት ባመጡ ቁጥር የሚያደርጉት ሳይሆን አንዳንድ corporate company ዎች አሉ። ለምሳሌ እኔ አሁን ወደ banking sector ውስጥ ነው ያለሁት። ባንኮች ውስጥ ስትመለከት ደሞዝ natural kind of እድገት ነው ያለው። በየአመቱ የሆነ የሆነ እያደገ ስለሚሄድ ከገበያው ጋራ ራሱን adjust እያደረገ ነው የሚሄደው። ለነጋዴው ቅድም ላልነው አይነት እንትን የተጋለጠ አይደለም። ገበያውን እያየ ቀስ እያለ ራሱን adjust እያደረገ በሚሄድ አይነት እድገት እንደዚህ አይነት system ቢከተሉ እንጂ አሁንም ሌላ 5 ዓመት ጠብቀው ሪፎርም ባይደረግ ብዬ እጠብቃለሁ። እነዚህን ነገሮች ላንሳ፣ ሌሎች ይጨምሩ።
መልካም፣ በጣም ነው የማመሰግነው አቶ ገመቹ። ዶክተር ወንዳፈራው የሚያክሉበት ነገር ካለ አጠር አድርገው።
እሺ፣ እንግዲህ ያው እኔ በዋነኛነት መንግስት እንደገና ራሱ ቢፈትሸው እንደገና ብዬ አንዱ ሀሳብ መፈተሽ አለበት። ጭማሪው በቂ አይደለም ለሁሉም ህብረተሰብ። ያው በእርግጥ መጨመር ለሚችለው ነው፣ ግን ለሌሎቹ direction የመስጠቱን ሁኔታ ቢያደርግ፣ እንደገና የንግድ ቅድም እንዳልኩት ነው አለ ነው ዘመናዊ የሆነ የንግድ ስርዓት ሊኖረን ቅድም አቶ ገመቹ ከጠቀሱት ከመሳሰሉት ሁለቱም ከጠቀሱት ውጪ ጥሩ ነው። እንደገና አንዳንዴ ለመምህራን የሚደረጉት ድጎማዎችም ቤት ለሚያገኘው ቤት፣ ቤት ለማያገኘው ግን ያሳፍራል። 2,000 እና 3,000 ብር የቤት ኪራይ መስጠት፣ በ2,000 ብር እና 3,000 ብር ቤት አለ ወይ ብሎ ማሰብ እንትን ይላል። ስለዚህ ወይ የመኖሪያ ቤት የሚያገኝበት አለበለዚያ እንደገና የመኖሪያ ቤት ክፍያውን ከፍ ማድረግ ነው። የንግድ ቁጥጥራችንን ማዘመን ነው። እኔ I don't know እስካሁን የመጣው መንግስት የመጡት መንግስታት በሙሉ ጠንካራ የሆነ የመምህራን ማህበርም ሆነ የሰራተኛ ማህበራት እንዲኖሩ አይፈልጉም። እና እኔ እንደዚህ አይነት ምክንያቱም የሌሎች ሀገሮች ተሞክሮ ያው labor unions ዋና የሚያደርጉት ያለው አባላቶቻቸው በ real income በሚያገኙት የመግዛት አቅም ባለው income ላይ የሚደራደር የሆነ ጠንካራ የሆነ ማህበራት እንዲፈጠሩ ማድረግ ነው። ስለዚህ እንዲህ አይነት ማህበር ቢኖር ከመንግስት ጋር bargain ማድረግ ይቻላል እንጂ ያው የተሰጠውን ተቀብሎ መሄዱ okay ይቻላል፣ ግን ሊያስከትል የሚችለው ነገር ኩርፊያ፣ productivity ን የመቀነስ የመሳሰሉት ሁኔታ ስለሆኑ ድጎማዎችን የመሳሰሉትን አንዳንድ የመኖሪያ ቤት የመሳሰሉትን እንደገና የንግድ ቁጥጥሩንና ማህበራት እንዲኖሩ ቢደረግ at least የጎንዮሽ እንትኖች ጉዳቶችን በተወሰነ መጠን ሊቀንስ ይችላል እና እነዚህ እንዲያደርግ ጥሩ ነው ብዬ አስባለሁ።
መልካም፣ በጣም ነው የማመሰግነው አቶ ካሳሁን። ይህ መውጫ መንገዱን ቢያመላክቱን፣ ይህ ቢደረግ በዚህ መንገድ ቢኬድ የተሻለ ነገር ይመጣል ብለው ተስፋ የሚያደርጉበትም ነገር ካለ ቢያክሉና ብንቋጨው።
አንደኛ ዝቅተኛ የደሞዝ ወለል በህግ ላይም ያለ ነገር ነው። ካለው ኑሮ ሁኔታም ጊዜ ሳይሰጠው ዝቅተኛ የደሞዝ ወለል ቢወሰን ወይም ደግሞ እንዲወሰን ነው እየጠየቅን ያለ ነው ማለት ነው። ቢወሰን ጥሩ ነው። አንዳንድ ሰዎች ይሄ ብቻ ነው የኑሮ ውድነቱን ሊቋቋም የሚችለው በአንድ ጉዳይ ብቻ ሳይሆን በተለያየ መልኩ መሆን ስለሚገባው፣ ሁለተኛ የስራ ግብርን መቀነስ አንዱ መፍትሄ ነው። ዝቅተኛ የደሞዝ ወለል መወሰን፣ የስራ ግብር መቀነስ፣ ሌላው አቅርቦትን እንዲኖር ማድረግ ማለት አቅርቦት አገር ውስጥ ያለው ምርት እንኳን በትክክል እንዲቀርብ የፍላጎትና የአቅርቦት አለመጣጣም ስለሚኖር አንደኛ እሱ ቢኖር፣ ለምሳሌ ይህን ለማድረግ ደግሞ ሰላሙም የራሱ የሆነ ሰላም ከሌለበት አካባቢ የሚበሉ ወይም መምጣት የሚገባቸው እንትኖች ወደ ከተማም አይገቡም። አንዳንድ ጊዜ መንገድ ይዘጋል። አንዳንድ ጊዜ የተረጋጋ ነገር የለም። ይሄ ራሱ ተጽዕኖ ስለሚያሳድር የሰላሙ ነገር ቢታሰብና በተለይ በሀገር ውስጥ በምናመርታቸው ምርቶች ራሳችንን የምንመግብበት ሁኔታ ቢፈጠር። ሌላ ገበያን መቆጣጠር። ገበያን መቆጣጠር ማለት ነፃ ገበያ እንዳይኖር ሳይሆን ለምሳሌ ዘይት እንዲወደድ መጋዘን ዘግቶ መጋዘን ውስጥ ቆልፎ የሚያስቀምጥ ነጋዴ ይሄ ከነፃ ገበያ ጋር ምንም የሚገናኘው ነገር የለም። እንደዚህ አይነት ማጭበርበር የሚሰሩትን ነጋዴዎች ደግሞ መንግስት ሊቆጣጠር ይገባል ባለው system መሰረት። ሌላው ግብርን በትክክል መሰብሰብ ነው። አሁን መርካቶ ሄደህ ዕቃ ለመግዛት በቫት ነው ያለ ቫት ነው ተብለህ ትጠየቃለህ። ስለዚህ የሚደበቅ ነገር አለ። በብዙ ሚሊዮኖች የሚቆጠሩ በመርካቶ ውስጥ ብቻ የሚቀሩ አሉ። እነዚህም በትክክል መሰብሰብ፣ ከሌሎች company ዎች ላይ በትክክል ግብር ያለመሰብሰብም ችግር አለ። የምናውቃቸውም እንዴት ነው የምለውን ለመግባት ጊዜ ስለሌለኝ ነው እንጂ ግብር በትክክል እየተሰበሰበ አይደለም። በ payroll ከሚቆረጠው ሰራተኛ ብቻ በማሳደድ አገር እናሳድግም። በእኛ በኩል ጥያቄውን አጠናክረን እንቀጥላለን የሚል እምነት ስላለን ነው። እነዚህ ነገሮች ቢወሰዱ ጥሩ ነው ብዬ ነው የማስበው።
መልካም፣ በጣም ነው የማመሰግነው። ከዚህ የበለጠ ሰፋ ያለ ጊዜ ወስደን በዚሁ በወቅታዊ ጉዳይ ላይ ብንመክር፣ ብንወያይ፣ ሀሳብ ብናመነጭ እኛም በወደድን ነበር። ነገር ግን በጊዜ ስለታጠርን በዚሁ ልንቋጭ ተገደድን። ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ፕሬዚዳንት፣ እንዲሁም አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት፣ የኢኮኖሚ ባለሙያዎቹ ዶክተር ወንዳፈራው ሙሉጌታና አቶ ገመቹ ብርሃኑ ነበሩ በውይይታችን ተሳትፈው አስተያየቶቻቸውን ሲያካፍሉን የነበሩ እንግዶቼ። በድጋሚ ጥሪያችንን አክብራችሁ በውይይታችን ላይ ስለተሳተፋችሁልን በአድማጮቻችን ስም ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እናመሰግናለን።
አመሰግናለሁ።
እንግዲህ አድማጮቻችን ለዕለቱ ያልነውም ውይይታችን በዚሁ ተቋጭቷል።
እናመሰግናለን።
ውይይቱን በመምራት ታምራት ዲንሳ ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት ጤና ይስጥልን።